ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እያደመጣችሁ ያላችሁት መሀል ሚዲያ ነው። እንደተለመደው አዳዲስና ለጆሯችሁ የሚመጥኑ መረጃዎችን አጠናቅረን ይዘንላችሁ ቀርበናል። አንኳር መረጃዎችን እናስቀድም። መንግስት በህወሓት ጉዳይ ወሳኝ ውሳኔ አስተላለፈ። ዘላቂ የተኩስ አቁም ስምምነት መኖር ግድ ነው ብለዋል። ስለ ሰላም ድርድሩ ለአፍሪካ ህብረት የቀረበ ምክረ ሐሳብንም ይፋ አድርጓል። ህወሓት ይህ ማዘናጊያ ነው ያለ ሲሆን ለጥያቄ ምላሽ ጦር ካልመዘዝኩ ብሏል። ሀገሪቷን ወደማያባራ ጦርነት እከታታለሁም ብሏል። የኤርትራው ፕሬዝዳንት የተለመደውን ምክራቸውን ለትግራይ ህዝብ አስተላልፈዋል። በዝርዝር ተዘጋጅቶላችኋል፣ ታደምጣላችሁ። ሲጠበቅ የነበረው የደቡብ ክልል አደረጃጀት ውሳኔ አገኘ። ኢትዮጵያ 12ኛውን ክልል ልትመሰርት ነው። የጉራጌ ዞን በነበረበት የሚቀጥል ሲሆን ይህንን ውሳኔ ተከትሎ በዞኑ ምንም አይነት ሰልፍም ሆነ ስብሰባ ማካሄድ የተከለከለ ነው ተብሏል። በክልሉም ኮማንድ ፖስት ተቋቁሟል። የፌዴሬሽን ምክር ቤት ውሳኔና ውሎን በዝርዝር የምናስደምጣችሁ ይሆናል። ዶክተር ቴዎድሮስ አድሃኖም ምነካቸው ያስባለ መግለጫ ሰጡ። በትግራይ ህዝብ እየተሰቃየ ያለው ጥቁር ስለሆነ ነው ማለታቸው አስገርሟል። የዓለም ጤና ድርጅት ዋና ዳይሬክተር ትናንት ስሜታዊ ሆነው ሲናገሩ ተስተውለዋል። ጉዳዩ ምንድን ነው? የምናደርሳችሁ መረጃ አለ። ደቡብ ሱዳንና ኢትዮጵያ ታሪካዊ ስምምነት አድርጓል ተባለ። ደቡብ ሱዳን ኢትዮጵያን ከሱዳን ለማደራደር ያቀረበችው ጥያቄም ተቀባይነት አግኝቷል። ሁለቱ ሀገራት የተፈራረሙት ስምምነት ምንድን ነው? አብራችሁን ስትሆኑ ሙሉ መረጃውን ታገኛላችሁ። በሶማሌ ክልል ፕሬዚዳንት ሙስጠፌ ሙሐመድ ላይ ተደረገ የተባለው የግድያ ሙከራ ሐሰት ነው ተብሏል። የክልሉ መንግስት መግለጫ አውጥቷል። እውነታው ምንድን ነው? መረጃ አለን። አሸባሪው የኦነግ ሸኔ መግለጫ ሰጠ። ከመንግስት ጋር የተኩስ ማቆም ስምምነት ማድረግ እፈልጋለሁ ብሏል። በኦሮሚያ ክልል በተከሰተ ድርቅ የተጎዱ ማህበረሰብ ድጋፍ እንዲያገኙ ኮሪደር እከፍታለሁ ማለቱም አስገርሟል። ከህዝብ ነጥቆ የሚበላው ቡድን ለህዝብ እርዳታ ይድረስ ኮሪደር እከፍታለሁ ማለቱ ጥያቄ የሚያስነሳ ሆነዋል። እናስደምጣችኋለን። ከውጪ ደግሞ ፑቲን አንድ የምዕራባውያንን ጉድ ዘርግፈዋል። ፑቲን የፔሎሲ የታይዋንን ጉብኝት ቀጠናውን ለማተራመስ ያለመ ነው ማለታቸውን በዝርዝር እናስደምጣችኋለን። የተወደዳችሁ ቤተሰቦቻችን አብራችሁን ስትሆኑ ቻናላችንን like እና share ማድረግ፣ ሀሳብ አስተያየታችሁን ማስቀመጥ እንዳትረሱ እየጋበዝናችሁ ለዚህ ቻናል አዲስ የሆናችሁ ደግሞ ቻናላችንን subscribe በማድረግ የደውል ምልክቷን በመጫን አዳዲስ መረጃዎች ሲለቀቁ ወዲያው እንድታገኙ ሁኑ። አሁን በዝርዝር ወደ ተዘጋጁላችሁ መረጃዎች እንለፍ። ቀዳሚ ወዳደረግነው መረጃችን እንለፍ። መንግስት በህወሓት ጉዳይ ወሳኝ ውሳኔ አስተላለፈ። በሰሜኑ የሀገሪቷ ክፍል ያለውን የፖለቲካ ውጥረት በዘላቂነት በማቆም በጦርነቱ ለተጎዱ ማህበረሰብ አስፈላጊውን ያልተቋረጠ ድጋፍ ለማድረግና የወደሙ መሰረተ ልማቶችን ዳግም ወደ ስራ ለመመለስ የማያወላዳ ዘላቂ የተኩስ አቁም ስምምነት መደረግ አለበት ብለዋል። በመንግስት የተቋቋመው የሰላም አማራጭ አብይ ኮሚቴ ወደ ተኩስ አቁም ስምምነት ሊያደርስ የሚችልና ለቀጣይ የፖለቲካ ውይይቶች መሰረት የሚጥል የሰላም ምክረ ሀሳብ ነው ያጸደቀው። ኮሚቴው ስለ ሀሳቡ ለዓለም አቀፉ ማህበረሰብ ማብራሪያ መስጠቱን የመንግስት ኮሚኒኬሽን አገልግሎት ባወጣው መግለጫ አስታውቋል። የትግራይ ክልልን ጨምሮ በሰሜን ኢትዮጵያው ግጭት ለተጎዱ አካባቢዎች ሰብአዊ ድጋፍ አስተማማኝ በሆነ ሁኔታ እንዲደርስና የመሰረታዊ አገልግሎቶችን ስራ እንደገና ለማስጀመር የሚያስችል ሁኔታ ለመፍጠር በአጭር ጊዜ ውስጥ የተኩስ አቁም ስምምነት ላይ መደረስ እንደሚገባም ተገልጿል። ምክረ ሀሳቡን ያዘጋጀው በጠቅላይ ሚኒስትር ዶክተር አብይ አህመድ የተቋቋመው የሰላም ተደራዳሪ አብይ ኮሚቴ ነው። አብይ ኮሚቴው ባወጣው መረጃ የሰላም ምክረ ሀሳቡ በተቻለ ፍጥነት ለአፍሪካ ህብረት ከፍተኛ ወኪል እንዲቀርብ ውሳኔ መተላለፉን ያስታወቀ ሲሆን ኮሚቴው አክሎም የሰላም ንግግሩ በአስቸኳይ ተጀምሮ የተኩስ አቁም ስምምነት ላይ መድረስ ይቻል ዘንድ ከአፍሪካ ህብረት ጋር በቅርበት ስራዎች እየተከናወኑ መሆኑን አመልክቷል። መንግስት ይህን ሲል ሰላም የማይሆንለት ህወሓት በከባድ መሳሪያ ጭምር መንግስት እያጠቃኝ ነው በማለት መግለጫ አውጥቷል። የህወሓቱ ቃል አቀባይ ጌታቸው ረዳ በትዊተር ገጹ በሰጠው ምላሽ የመንግስት ኃይሎች በተለያዩ ግንባሮች ኃይላችንን እየተነኮሱ ባሉበት ወቅት የሰላም ኮሚቴ የሚባለው አካል ዓለም አቀፉን ማህበረሰብ እያደናገረ ነው ብሏል። ህወሓት በወረቀት ጭምር ባወጣው መግለጫ የመንግስት ኃይሎች በከባድ መሳሪያ ደደቢት አካባቢ ያለውን ኃይላችንን ለአንድ ሰዓት ያክል ደብድበዋል በማለት በቀጣይ ስለ አይቀሬው ጦርነት ይፋ አድርጓል። መንግስት ምዕራብ ትግራይን ስለወሰደብን ይህን ስፍራ በኃይል ካልሆነ በስተቀረ የራሳችን ማድረግ ስለማንችል ሀገሪቷ ወደ ለየለት ጦርነት እናስገባታለን በማለት በትግርኛ በተጻፈ ወረቀት በትኗል። የትግራይ ወታደራዊ ኮማንድ ነው ያለው በሚል ባሰራጨው መረጃም ወልቃይትን ለማስመለስ ወደ ጦርነት እንደሚገባም አረጋግጧል። ከዚሁ ዜና ጋር በተያያዘ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ የህወሓት ቀጣይ ጦርነትን በተመለከተ በሰጡት መረጃ ህወሓት በአሁኑ ወቅት ኤርትራን እወራለሁ ብሎ እያሰበ መሆኑን ገልጸው ህወሓት ጦርነት የመጀመር አቅም አለው ብለዋል። ነገር ግን ጉዳዩ መጀመር ሳይሆን ማጠናቀቁ ነው ያሉት ወዲ አፎም ህወሓት ይህን የማድረግ አቅም እንደሌለው ገልጸዋል። ከ4 ዓመት በፊት ከሁመራ ማዶ በ walk መልክ አብሮ የሄዱ በፕሬዝዳንት ኢሳያስ ተመክረው የነበሩት የህወሓቱ መሪ ዶክተር ደብረጽዮን ገብረ ሚካኤል ምክራቸውን አልሰሙም ነበር። ጦርነት መጀመር ቀላል ነው፣ እናንተ ደግሞ ለጦርነት እየተዘጋጃችሁ ነው እናውቃለን ብሏል ኢሳያስ አፈወርቂ በወቅቱ። ስለዚህ ቢቀርባችሁ ይሻላችኋል ብሏቸው ነበር። ነገር ግን ልቡ ያበጠው ህወሓት ምክሩን ለመስማት አልቻለም ነበር። ነገሩ እንደተባለው መጨረስም ሳይችል ቀርቷል። አሁን ይህንኑ ለማድረግ እየጣረ ባለበት ወቅት መጨረስ የማይችለውን ጦርነት በመጀመር የቀይ ባህር ናፋቂ ምዕራባውያኑን ተማምኖ የትግራይን ህዝብ እንዳያስጨርስ ሲሉ ወዲ አፎም መናገራቸው ተሰምቷል። ቀጣይ መረጃችን ኢትዮጵያ 12ኛውን ክልል ልትመሰርት ነው። ብሔርንና ማንነትን መሰረት ያደረገው የህወሓቱ የፌዴራሊዝም ስርዓት በኢትዮጵያ ሰፊ የማንነት ጥያቄ እንዲነሳ ምክንያት ሆኗል። በተለይም ደግሞ ይህ ጥያቄ ከለውጥ በኋላ የተፋፋመ ሲሆን ለ30 ዓመታት ታፍኖ የነበረው ህዝብ በማንነቱ ሲታፈንና ሲሰቃይ እንዲሁም ሲደርስበት የነበረው በደል እንዲቀጣጠልና ንጹሐን እንዲሞቱ ከቤት ንብረታቸው እንዲፈናቀሉም ምክንያት ሆኗል። ከዚሁ ጋር በተያያዘ ደግሞ እንደ ህወሓት ላሉ ጸረ ኢትዮጵያ ለሆኑ ደግሞ የኪሳቸው ማደለቢያ ሆኖላቸው ነበር። አሁን ይህ ሁሉ በሀገሪቷ ላይ ትልቅ የቤት ስራ ጥሎላት የሄደ ቢሆንም ቀስ በቀስ ምላሽ እያገኘ የመጣ ይመስላል። ሁሉም ተከፋፍሎ ራሱን ከልሎና አጥሮ መኖር አይችልም። ምክንያቱም ኢትዮጵያ በአፈጣጠሯ ራሱም ዝንግርጉር ሆና ነው የተፈጠረችው። የክልልነት ጥያቄን በብዛት ሲያነሱ ከነበሩት አካባቢዎች ከ55 በላይ ብሔር ብሔረሰቦችን በውስጡ አቅፎ የነበረው የደቡብ ክልል ሲሆን ሰሞኑን ከክላስተር አደረጃጀት ጋር በተያያዘ ሲነሱ ለነበሩ ጥያቄዎችና ይበጃል የተባለውን አደረጃጀት ወደ መሬት ለማውረድ የፌዴሬሽን ምክር ቤት በዛሬው ዕለት አስቸኳይ ስብሰባ በማድረግ ውሳኔ አስተላልፏል። ፌዴሬሽን ምክር ቤቱም በውሎው 12ኛውን ክልል ለመመስረት ህዝበ ውሳኔ እንዲካሄድ ወስኗል። የፌዴሬሽን ምክር ቤት 12ኛ ክልል እንዲቋቋም የሚያስችል ህዝበ ውሳኔ እንዲካሄድ መወሰኑ ተሰምቷል። ምክር ቤቱ በደቡብ ብሔር ብሔረሰቦችና ህዝቦች ክልል ስር የነበሩ ስድስት ዞኖችና አምስት ልዩ ወረዳዎች በአንድ ክልል እንዲደራጁ የቀረበውን የውሳኔ ሀሳብ ተቀብሎ ህዝበ ውሳኔ እንዲካሄድ ነው የወሰነው። ቀሪዎቹ የሀዲያ ዞን፣ ሀላባ ዞን፣ ከምባታ ጠምባሮ ዞን፣ ጉራጌ ዞን፣ ስልጤ ዞንና የም ልዩ ወረዳ በነባሩ በደቡብ ብሔር ብሔረሰቦችና ህዝቦች ክልል ይቀጥላሉ ነው የተባለው። ይህ የህዝብ ውሳኔም በ3 ወር ጊዜ ውስጥ ይካሄዳል ተብሎ ይጠበቃል። ከሰሞኑ በክላስተር መደራጀት የማይፈልገውና ራሱን የቻለ ክልል መሆን እንደሚፈልግ ሲገልጽ የነበረው የጉራጌ ዞን በነባሩ የደቡብ ክልል ስር የሚቀጥል ይሆናል እንደወጣው መረጃ። ከዚሁ ዜና ጋር በተያያዘ ይህን የፌዴሬሽን ምክር ቤት ተከትሎ ራሳችንን ችለን ክልል እንሆናለን በማለት ጥያቄ ሲያቀርቡ በነበሩ አካባቢዎች ላይ የአስቸኳይ ጊዜ አዋጅም ታውጇል። የክልሉ ኮማንድ ፖስት አስቸኳይ ስብሰባውን አድርጎ ትዕዛዝ አስተላልፏል። ከዛሬው ዕለትም ጀምሮ በጉራጌ ዞን በማንኛውም ቦታ ማንኛውም አይነት መንግስታዊም ይሁን መንግስታዊ ያልሆነ ስብሰባ፣ ውይይት ማካሄድ የተከለከለ መሆኑን፣ በመንግስት መስሪያ ቤት ማንኛውም ባለሙያ በቢሮ አለመገኘት የተከለከለ ነው። የንግድ ሱቆችና ተቋማትን ያለምንም ምክንያት መዝጋት፣ ማንኛውም ሰልፍና መሰል እንቅስቃሴዎችን ማድረግ የተከለከለ ሲሆን የሞተር ሳይክልና ባጃጅ እንቅስቃሴ እስከ ምሽት 1 ሰዓትና 2 ሰዓት ብቻ እንዲንቀሳቀሱ ነው የተፈቀደላቸው። ይህንን የኮማንድ ፖስቱን ትዕዛዝ በሚተላለፉ አካላት ላይ እርምጃ እንወስዳለን ሲል የክልሉ ኮማንድ ፖስት አስጠንቅቋል። የኢትዮ ሱዳንን የድንበር ውጥረት ለማሸማገል ደቡብ ሱዳን ያቀረበችውን ጥያቄ የኢትዮጵያ መንግስት መቀበሉን አስታወቀ። ኢትዮጵያ ከሱዳን ጋር የገባችበትን የድንበር ውዝግብ ለመፍታት ደቡብ ሱዳን ያቀረበችውን የማሸማገል ሀሳብ እንደተቀበለችው ሱዳን ትሪቡን አስነብቧል። ከሰሞኑ አዲስ አበባን የጎበኙት የደቡብ ሱዳን ፕሬዝዳንት የብሔራዊ ጸጥታ አማካሪ ቱት ጋትሏክ ማኒሜ በደቡብ ሱዳን መንግስት የቀረበውን የማሸማገል ፕሮፖዛል ኢትዮጵያ ተቀብላለች ብለዋል። በኢትዮጵያ ህዝቦችና መሪዎች መካከል ለሱዳን ያለው እምነት፣ ፍቅርና ክብር የተገለጠና የሚታይ ነው ብለዋል ቱት ጋትሏክ። አብዛኞቹ ከፍተኛ ባለስልጣናት ሱዳን ውስጥ በነበሩበት ወቅት የተደረገላቸውን አቀባበል በአድናቆት ይገልጻሉ። ለዚህ ነው የደቡብ ሱዳን ሪፐብሊክ ፕሬዝዳንት ጀነራል ሳልቫኪር ማርዳይት በኢትዮጵያና በሱዳን መካከል ያለውን የድንበር ውዝግብ ለማስቆም በሚደረገው ሽምግልና ላይ ሚና እንዲጫወቱ ያቀረቡትን ሀሳብ ለመቀበል ቀላል የሆነላቸው ሲሉ አብራርተዋል።
ከዚሁ ጋር በተያያዘ ሁለቱ ሀገራት በሰላምና ጸጥታ ዙሪያ በጋራ ለመስራት የሚያስችላቸውንም ስምምነት አድርገዋል። በሁለቱ ሀገራት ድንበር አካባቢ ከባድ የሆነ ህገወጥ የጦር መሳሪያ የሚዘዋወር ሲሆን ይህንንም ለመቆጣጠር የሚያስችል ስምምነት እንደሆነ ሱዳን ትሪቡን አስነብቧል። ኦነግ ሸኔ የሚባለውና የጋምቤላ ህዝብ ነጻ አውጪ ነኝ የሚለው ቡድን በዚህ በኩል የሚገባውን ህገወጥ የጦር መሳሪያን በመጠቀም በህዝብና በሀገር ላይ ጉዳት ማድረሳቸው የቅርብ ጊዜ ትውስታ ነው። ለዚህም በጋምቤላ ከተማ ሆኖ የነበረውን በምሳሌነት ማንሳት ይቻላል። በዚህም ሁለቱ ሀገራት በጋራ ደህንነት ዙሪያ መረጃዎችን በመለዋወጥ፣ የአቅም ማጎልበቻ ልምዶችን በመለዋወጥና የበለጠ ቅርበታቸውን እንደሚያጠናክሩ ቱት ጋትሏክ ተናግሯል። ግብጽ ደቡብ ሱዳንን ለማሳመን ብዙ ትጥራለች። በድብቅም ስምምነት አድርገዋል። ደቡብ ሱዳን ከህዳሴው ግድብ ጋር በተያያዘ በኢትዮጵያ ሰላምና መረጋጋት እንዳይኖር እንድትሰራ ግብጽ ስታግባባ ቆይታለች። ይህንን የሚያመላክቱ በርካታ መረጃዎችም ይፋ ሆነው ነበር። አሁን ታዲያ ሁለቱ ሀገራት የተፈራረመው ስምምነት ለግብጽ ሌላ ሽንፈት ነው የሚሆነው ተብሏል። ወደ ቀጣይ መረጃችን እንለፍ። የፌዴራል መንግስት ለድርድሩ የሚሆን ቦታ ገና እየፈለገለት መሆኑን አስታወቀ። የኢትዮጵያ መንግስት የሰላም ንግግሩ የሚካሄድበትን ቦታና ጊዜ ለመወሰን ከአፍሪካ ህብረት ጋር በቅርበት እየሰራ መሆኑን ነው ያስታወቀው። የአሜሪካ ባለስልጣናት ግን የፌዴራል መንግስትና ህወሓት ድርድር በሚቀጥለው ወር በተለይም የኬንያ ምርጫ ከተካሄደ በኋላ በናይሮቢ እንደሚካሄድ እየገለጹ ናቸው። መንግስት ለዚህ ድርድር የሚሆን ቡድንም ማቋቋሙን ማስታወቁ ይታወሳል። በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የሚመራው ይህ ተደራዳሪ ቡድን እስካሁን የነበረውን እንቅስቃሴ፣ በሰሜን ኢትዮጵያ ያለውን ነባራዊ ሁኔታን በተመለከተ ውይይት ማድረጉን አስታውቋል። ግጭቱ ከተከሰተበት ጊዜ ጀምሮ መንግስት ለሰላም እድል ለመስጠት ተደጋጋሚ ሙከራዎችን ሲያደርግ እንደቆየ የገለጸው ተደራዳሪ ቡድኑም የተናጠል የሰብአዊነት ተኩስ አቁም ማወጅን፣ የአስቸኳይ ጊዜ አዋጅን ማንሳትን፣ እስረኞችን መፍታት፣ የሰብአዊ ድጋፍ ማሳደግን ለአብነት ጠቅሷል። የፌዴራል መንግስት ከምንም በፊት ለሰላም አማራጭ ቅድሚያ ሲሰጥ ይስተዋላል። ጉዳዩን በሰላም እንዲቋጭ ለኢትዮጵያና ሕዝቦቿ የሚጠቅሙ ሀሳብ ካላቸው አካላት ጋር እየሰራ መሆኑ በተደጋጋሚ የሚገለጽ ሲሆን አሁንም ዓለም አቀፉ ማህበረሰብ ድጋፍ እንዲያደርግ ኮሚቴው ጥሪ አቅርቧል። የድርድር ቡድኑ ዓለም አቀፉ ማህበረሰቡ ከአፍሪካ ህብረት ጎን በመቆም የሰላም ጥረቱ የተሳካ እንዲሆን የበኩሉን አስተዋጽኦ እንዲያበረክት ጥሪ አቅርቧል። በመንግስት ጥረት ላይ ውሃ የሚቸልሰው ህወሓት ሁሌም ወደ ሰላሙ ከማምጣት ይልቅ እንቅፋት ሲሆን ይስተዋላል። ህወሓት ጠቅላይ ሚኒስትሩ መንግስታቸው ለመደራደር መፈለጉን ከመግለጻቸው ቀደም ሲል በኬንያ አስተናጋጅነትና አመቻችነት ለሚደረገው ድርድር ዝግጁ መሆኑን ገልጾ ነበር። መንግስት ድርድሩ በአፍሪካ ህብረት ብቻ ይመራ ሲል፣ ህወሓት ግን በዚህ እንደማይስማማ በመግለጽ እንቅፋትነቱን እያረጋገጠ ይገኛል። ወደ ቀጣይ መረጃችን አለፍን። በሶማሌ ክልል ርዕሰ መስተዳድር ላይ ተደረገ የተባለው የግድያ ሙከራ ሐሰት ነው ተባለ። የክልሉ መንግስት በዛሬው ዕለት ባወጣው መግለጫ በክልሉ ርዕሰ መስተዳደር ሙስጠፌ ሙሐመድ ላይ የግድያ ሙከራ ተደረገባቸው በሚል በማህበራዊ ሚዲያዎች የተሰራጨው መረጃ ሐሰተኛ ነው ብለዋል። የክልሉ መንግስት በትላንትናው ዕለት በተለያዩ social ሚዲያዎች በሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፋ ሙሐመድ ላይ የግድያ ሙከራ ተደረገ ተብሎ የተሰራጨው ዜና ከእውነት የራቀ ሐሰተኛ ወሬ መሆኑን ለማሳወቅ እንወዳለን ሲል አስታውቋል። በትላንትናው ዕለት በተለያዩ ማህበራዊ ሚዲያዎች የሶማሌ ክልል ርዕሰ መስተዳደርን የሚመለከቱ መረጃዎች ሲሰራጩ ነበር። አንደኛው ደግሞ ይኸው የግድያ ሙከራ ተደረገባቸው የሚለው ሲሆን የግድያ ሙከራ ተደረገባቸው የተባለው ለስራ ጉዳይ ቢኪ የሚባል ቦታ በሄዱበት ወቅት ነበር። ሌላኛው ደግሞ ርዕሰ መስተዳደር ሙስጠፌ ወደዚሁ ቢኪ የተባለ ስፍራ በሄዱበት ወቅት ወጣቱን ጨምሮ ህብረተሰቡ በመቆጣቱም ከፍተኛ ተቃውሞ እንደነበር፣ ድንጋይም እስከ መወርወር የደረሰ ክስተት እንደተፈጠረ የሚገልጽ መረጃ ተሰራጭቷል። ይሁን እንጂ ክልሉ ያወጣው መግለጫም የክልሉ መንግስት በክልሉ ርዕሰ መስተዳድር ላይ የግድያ ሙከራ አልተደረገባቸውም፣ ውሸት ነው የሚል መግለጫ ቢሰጥም በተመሳሳይ ሰዓት ስለተሰራጨው የቤኪ ከፍተኛ ተቃውሞ በተመለከተ እንዲሁም ርዕሰ መስተዳድሩ ወደ ተባለው ስፍራ አቅንተው እንደሆነ ሄደውስ ምን እንደተፈጠረ የገለጸው ነገር የለም፣ ማስተባበያም አልሰጠም። ዘጌት ብሎ ግን ፕሬዚዳንት ሙስጠፌ ቢኪ ላይ ተቃውሞ ገጥሟቸው እንደነበር፣ የጸጥታ ኃይሎች ሁኔታውን እንደተቆጣጠሩ፣ የግድያ ሙከራ የተባለው ግን ሐሰት እንደሆነ ከአካባቢው የወጡ መረጃዎችም እያመላከቱ ይገኛሉ።
ኦነግ ሸኔ የተኩስ ማቆም ስምምነት ማድረግ እፈልጋለሁ አለ። የኦነግ ሸኔ ታጣቂ ቡድን ባወጣው መግለጫ ከመንግስት ጋር ወደ ተኩስ ማቆም ስምምነት ደረጃ ላይ ለመድረስ ወይም ለመምጣት ዝግጁ ነኝ ሲል አስታውቋል። ይህን ውሳኔ ለመወሰን ያበቃኝ በክልሉ በተከሰተው ድርቅና በድርቁ ለተጎዱ ማህበረሰብ የሰብአዊ ድጋፍ ለማድረስ እንዲቻል በማሰብ ነው ሲል አስታውቋል። አሶሺየትድ ፕሬስ በዘገባው እንዳስነበበው በኦሮሚያ ክልል በድርቅ ለተጎዱ ወገኖች የረድኤት ድርጅቶች ሰብአዊ እርዳታ ማቅረብ እንዲችሉ ተኩስ አቁም ለማድረግ ዝግጁ መሆኑን ባወጣው መግለጫ አስታውቋል። የፌዴራል መንግስት በሽብር ቡድኑ ላይ እየወሰደ ባለው ሰፊ እርምጃ የቡድኑ አቅም እየተዳከመ በመጣበት ወቅት ያለመደበትን ርህራሄ ለማሰማት ሲሞክር ጥያቄ ማስነሳቱ አይቀርም። ይህ ቡድን የህዝብን ንብረት እየዘረፈ ሲጠቀም እንደነበር የሚታወስ ነው። ታዲያ የህዝብን ንብረትና እህል ዘርፎ በሬውንና ጥጃውን አርዶበት ሲበላ የነበረው ቡድን ዛሬ የረድኤት ሰራተኞች ለተቸገሩ ሰዎች ድጋፍ ለማድረግ እንዲችሉ አስቤያለሁ ማለቱ ጥያቄ ያስነሳም ወይ ያስብላል። ይህ ቡድን ህዝብ የሚበላ ነገር ከሌለው ራሱም የለውም። ከቡድኑ አምልጠው ለመንግስት እጃቸውን የሰጡ የቡድኑ አባላት እንደሚናገሩት የዚህ ቡድን ትልቁ መደበቂያው ህዝብ መሆኑን ይገልጻሉ። ህዝብን በጠመንጃ አፈሙዝ ስለሚያስገድድ ህዝብ አምጣ የተባለውን ሁሉ ሳይወድ በግዱ ይሰጣል በማለት መንግስት ህዝቡን በቅርበት እንዲከታተልና ወደ ራሱ እንዲያስጠጋ ይመክራሉ። ሲቀጥልም መንግስትም ሆነ የረድኤት ድርጅቶች በኦሮሚያ ክልል ውስጥ በችግር ውስጥ ለወደቁ የህብረተሰብ ክፍል በጸጥታ ችግር ድጋፉን ማድረስ አልቻልንም ሲሉ እምብዛም አልተደመጡም። ነገር ግን በክልሉ በድርቅ ምክንያት የተጎዱ ከቤት ንብረታቸው የተፈናቀሉ በርካታ ዜጎች አሉ። የዚህ ዋና ችግር ደግሞ ለጉዳዩ የእርዳታ ድርጅቶች ከሰሜኑ የሀገሪቷ ክፍል ይልቅ ለአካባቢው ትኩረት አለመስጠታቸው እንደሆነ ከየአካባቢዎቹ ያገኘናቸው መረጃዎች ያመለክታሉ። ለምሳሌ ከቦረና ዞን የተለያዩ ወረዳዎች በድርቅ ምክንያት ተፈናቅለው የዞኑ ሌሎች 3 ወረዳዎች ውስጥ ተጠልለው የሚገኙ በሺዎች የሚቆጠሩ ሰዎች ድጋፍ እንደተነፈጉ ሲናገሩ ተደምጠዋል። ዱብሉቅ በምትባል ወረዳ ውስጥ የተጠለሉ ከ1500 በላይ አባወራዎች በቂ ምግብና ውሃ እንደማያገኙና የጽዳትና ንጽህና ጥበቃ ችግርም እንዳለባቸው አመልክተዋል። ተፈናቃዮቹ ድቡሉቅ ውስጥ ለ6 ወራት መቆየታቸውን የገለጹ ሲሆን የወረዳው አደጋ ስጋት ስራ አመራር ጽሕፈት ቤት ባልደረባ አቶ ዴቤኖ ሳራ ሁኔታው ከአቅማቸው በላይ መሆኑን ለቪኦኤ ተናግሯል። ይህ ባለበት ሁኔታ ቡድኑ ተኩስ ማቆም ስምምነት ላይ እንድረስና ኮሪደር ከፍታለሁ ማለቱ ጠርጥር ከገንፎ አይጠፋም ስንጥር እንዲሉ አድርጎታል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም የሰጡት መግለጫ መነጋገሪያ ሆኗል። የትግራዩ ቀውስ ትኩረት ያላገኘው በቆዳ ቀለም ምክንያት ነው ሲሉ ተደምጧል። ሮይተርስ እንደዘገበው በጦርነት በደቀቀችው ትግራይ ክልል በሲቪሎች ላይ እየደረሰ ላለው እንግልት ዓለም ትኩረት ያልሰጠው በዘረኝነት ምክንያት ነው የሚል ሀሳብ ያዘለ ንግግር ዶክተር ቴዎድሮስ አድሃኖም አድርገዋል። ዶክተሩ ምን ነካቸው አስብሏቸዋል። አሁን ላይ በትግራይ የሚገኙ ዜጎችን እያስተዳደረ ያለው ህወሓት ሆኖ ሳለ በሲቪሎች ላይ እየደረሰ ያለው እንግልት በሌላ አካል ወይም በኢትዮጵያ መንግስት እየደረሰ እንደሆነ አስመስለው ለማቅረብ መሞከራቸው ነው ዶክተሩን ምን ነካቸው ያስባላቸው። ህዝቡን ለከፋ ችግር እየዳረገ የዋጋ ተመን በማውጣት ዜጎች ጤፍና ሌሎች እህል ገዝተው እንዳይመገቡ፣ ከዚህም በተጨማሪ ወላጆች ልጆቻቸውን ለውትድርና ካልሰጡም ወደ ክልሉ ከሚገባው እርዳታ እንዳይጠቀሙ እያደረገ ያለው የፌዴራል መንግስት ሳይሆን ህወሓት ሆኖ ሳለ በትግራይ ያለው ዜጋ ትኩረት ያላገኘው በቆዳ ልዩነት ነው ማለትና ጉዳዩን በጦርነት እየነደደች ካለችው ዩክሬን ጋር ማገናኘታቸው አፍቃሪ ህወሓትነታቸው ስላለቀቋቸው ነው። በዓለም እጅግ የከፋ ቀውስ ሲሉ ዶክተር ቴዎድሮስ በገለጹት ሁኔታ መሰረታዊ አገልግሎቶች እንዳያገኝ የተደረገው 6 ሚሊዮን ሰው ጉዳይ ስለምን የዩክሬን ያህል ትኩረት አልተሰጠውም ሲሉ በስሜት ተሞልቶ መጠየቃቸውን የዜና ወኪሉ አክሎ አመልክቷል። ይህ የሆነው ምናልባትም ምክንያቱም የሰዎቹ የቆዳ ቀለም ሊሆን ይችላል ሲሉ ተደምጧል። ዶክተር ቴዎድሮስ ባለፈው ሚያዝያ በሰጡት መግለጫ የጥቁርና ነጭ ሕይወት በአደጋ ጊዜ እኩል ትኩረት ይሰጠው እንደሆነ መጠየቃቸውን ሮይተርስ አስታውሷል። የጤና ድርጅቱ የአጣዳፊ ጉዳዮች ኃላፊ የሆኑት ማይክ ራያን በበኩላቸው በአፍሪካ ቀንድ ለተከሰተው ድርቅና ረሃብ ያንንም ተከትሎ ስለመጣው የጤና ቀውስ የተሰጠ ትኩረት አነስተኛ መሆኑን በተመለከተ ተችቷል። ዶክተሩ ደግሞ 200 ሚሊዮን ሰዎች በሚኖሩባት የአፍሪካ ቀንድ ሚሊዮኖች እየተራቡ ሲሆን በምግብ እጦት ምክንያት የተከሰተውን የጤና ችግር ለመፍታት የ123.7 ሚሊዮን ዶላር ድጋፍ እንዲደረግ ከመጠየቅ ባለፈ ይህን ያክል ስሜታዊ ሲሆኑ እንኳን አልታዩም። አስተያየት ስጡበት። ምን ትላላችሁ? እኛ ወደ መጨረሻው የውጭ መረጃችን እንለፍና እናብቃ።
ፑቲን የፔሎሲ የታይዋን ጉብኝት ቀጠናውን ለማተራመስ ያለመ ነው አሉ። ፑቲን የፔሎሲን ጉብኝት ተከትሎ ምዕራባውያን ያላቸውን ድብቅ ፍላጎት ዘርግፈዋል። የሩሲያ ፕሬዝዳንት ቪላዲሚር ፑቲን የአሜሪካ የተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ በቻይናዋ ታይዋን ግዛት ያደረጉት ጉብኝት የአንድ ኃላፊነት የጎደላቸው ፖለቲከኛ ጉዞ ብቻ ሳይሆን ዓላማ ያለውና አሜሪካ በቀጠናውም ሆነ በዓለም አለመረጋጋትን ለመፍጠርና ትርምስ ለመፍጠር የሄደችበት የተጠና ስትራቴጂ ነው ሲሉ ተናግሯል። ፑቲን ይህን ያሉት ቻይና፣ ሩሲያና ኢራንን ጨምሮ 12 ሀገራት እየተሳተፉበት ባለውና ከነሐሴ 13 እስከ 27 ቀን በሚቆየው የ2022 የዓለም ጦር ሰራዊት የልምምድ መድረክ ላይ ነው። የሩሲያው ፕሬዝዳንት በአውስትራሊያው፣ በብሪታንያና በአሜሪካ መካከል የተደረገውን የአውካስ የጸጥታ ስምምነት በምዕራቡ ዓለም በኢሲያ ፓሲፊክ ቀጠና ኔቶ የሚመስል ቡድን ለመገንባት መሞከራቸውም በማስረጃነት ጠቅሷል። ምዕራባውያን ኔቶን የሚመስል ቡድን ወደ ኢሲያው ፓሲፊክ ቀጠና ለማስፋት እየፈለጉ እንደሆነ እናያለን። ለዚህ ዓላማ ማስፈጸሚያም እንደ አውካስና ሌሎች የመሳሰሉ ወታደራዊ ፖለቲካዊ ግንኙነቶች እየተፈጠሩ ነው ሲሉ ተደምጧል። ፑቲን የአሜሪካና አጋሮቿ ኔቶን የሚመስል ቡድን የመፍጠር ፍላጎት እንዳላቸው ሲገልጹ ይህ ለሁለተኛ ጊዜ ነው ተብሏል። ፕሬዝዳንቱ ከቀናት በፊት በሞስኮ በተካሄደው ዓለም አቀፍ የጸጥታ ጉባኤ ላይ ባደረጉት ንግግር የምዕራቡ ዓለም ሀገራት በኢሲያ ፓሲፊክ ቀጠና የኔቶ አይነት ጥምር የጦር ኃይሎች ማደራጀት እንደሚፈልጉ መናገራቸው የሚታወስ ነው። አሜሪካ በዩክሬን ያለውም ግጭትም ለማራዘም እየሞከረች ነው ሲሉም ነበር አሜሪካን የከሰሱት። የተወደዳችሁ ታዳሚዎቻችን፣ ለዛሬ ያልናቸው አጫጭር መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለቆያችሁ ምስጋናችን ከልብ ነው። ሌሎች ፈጣንና ወቅታዊ መረጃዎችን ለማግኘት የመሃል ሚዲያ የቴሌግራም ቻናልና የፌስቡክ ገጻችንን እንድትቀላቀሉ በአክብሮት እንጋብዛችኋለን። ቀሪ ጊዜያችሁ ይባረክ። ቻው።